ሰላም፣ እንዴት ናችሁ? ውድ አሚር ቲዩብ ቤተሰቦች፣ በዛሬ ቪዲዮአችን ደግሞ ከ Binance ወደ ተለያዩ የኢትዮጵያ ባንኮች እንዴት አድርገን withdraw ማድረግ እንደምንችል እንመለከታለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ የኛ ቤተሰብ መሆን ትችላላችሁ። በመጀመሪያ Binance account ኣችሁ ከከፈታችሁ በኋላ እንደምትመለከቱት እኔ ያለኝ 11.02 አለኝ ማለት ነው። 02 USDT ያለኝ። አሁን asset የሚለው ጋር እንገባለን። Wallet ኣችሁ እንዳለ እዚህ ጋር ነው የምትመለከቱት ማለት ነው። እኔ አጠቃላይ 11.02 ነው ያለኝ። ስለዚህ spot የሚለውን ከላይ ነካ ሳረገው 10.5 አለኝ ማለት ነው። Funding ላይ ደግሞ ስነካው 0.5 አለኝ። Withdraw የምታደርጉት funding ላይ ያለውን ነው ማለት ነው። ስለዚህ spot ላይ ያላችሁን ብር ወደ funding መቀየር አለባችሁ። እሱን ደግሞ እንዴት እንደምትቀይሩ ላሳያችሁ። እዚህ ጋር transfer የሚል አለ፣ እሱን ትነኩታላችሁ። ከዛ ከላይ spot wallet የሚለውን እናደርግና ወደ funding ስለሆነ መላክ የፈለግነው spot wallet ላይ ከላይ ይሆናል ማለት ነው። Funding ከታች ይሆናል። ከዛ እዚህ ጋር coin የሚለው ጋር ትመጡና ነካ ታረጉትና USDT የሚለውን ታረጉታላችሁ። USDT ካረጋችሁ በኋላ max ካላችሁት አጠቃላይ ያላችሁም ማለት ነው፣ spot ላይ ያላችሁን ብር ወደ funding እንልከዋለን ማለት ነው። Confirm transfer እንለዋለን። እንደዛ ስትሉት okay ይላችኋል። አሁን ወደ funding ገብተን እንመልከት። ይኸው 11.02 አለኝ ማለት ነው። Spot ላይ ስንገባ ምንም የለኝም ማለት ነው። ስለዚህ አሁን withdraw ማድረግ እንችላለን ማለት ነው። ከላይ የምትመለከቷት የ Binance አርማ ያለበትን እሱን ትነካላችሁ። እዚህ ጋር እንደምትመለከቱት ከታች እዚህ ጋር P2P የሚል አለ። እሱን ነካ እናደርጋለን ማለት ነው። ያላገኛችሁ ሰዎች ካላችሁ ደግሞ more service ትሉትና መፈለግ ትችላላችሁ። P2P የቱ ጋር እንዳለ እንደዚህ ወደታች አድርጋችሁ መፈለግ ትችላላችሁ ማለት ነው። ስለዚህ እኔ P2P ን እነካለሁ። ከዛ ከፍቶልኛል። እንደምትመለከቱት buy የሚለው ላይ ነው ከላይ ያለው ማለት ነው። Buy ደግሞ ዶላር ለመግዛት ለምትፈልጉ ሰዎች ነው። ስለዚህ buy ብላችሁ ዶላር መግዛት የምትፈልጉ መግዛት ትችላላችሁ ማለት ነው። እኔ መሸጥ ስለሆነ የፈለግኩት sell የሚለውን ነካለሁ። እዚህ ጋር sell ብላችሁ ከገባችሁ በኋላ USDT መሆኑን check ታደርጋላችሁ ማለት ነው። ከዛ እዚህ ጋር amount የሚለውን ትነኩና እስከ ስንት ብር እንደሚያወጣ USDT ያችሁን ትገምቱና 1000 ብር ከሆነ 1000 ትላላችሁ፣ እስከ 5000 ከሆነ 5000። ከዛ confirm ትሉታላችሁ። ከዛ payment የሚለውንም እንደዛው ትነኩና ማውጣት በምትፈልጉበት ባንክ ትመርጣላችሁ። እኔ በቴሌብር ስለሆነ ቴሌብር አደርጋለሁ። በኢትዮጵያ ንግድ ባንክ ከሆነ CBE የሚል አለ፣ እሱን መንካት ትችላላችሁ። ስለዚህ እኔ ቴሌብር ላይ confirm ላለው እንደምትመለከቱት አምጥቶልኛል ማለት ነው። ወረድ ወረድና limit ኣቸውን እያየው እሸጥላቸዋለሁ ማለት ነው። ቴሌብር ስለሆነ የምፈልገው ወደታች እያረኩ እዚህ ጋር መመልከት እችላለሁ ባንካቸውን ማለት ነው። ስለዚህ CBE እና CBE ብር ነው የሚጠቀመው፣ እዚህ ጋር CBE ነው። ስለዚህ እንደዚህ እያረኩኝ እፈልጋለሁ ማለት ነው። ቴሌብር እዚህ ጋር መጥቶልኛል ማለት ነው። 1 ዶላር በ167.25 ነው። ስለዚህ እሱን ነካ አድርጌ ይገባል። እሱን ነካ አድርጌ ከገባው በኋላ እንደምትመለከቱት ነው ማለት ነው። Limit ኡ ከ6 ዶላር ጀምሮ መግዛት ይችላል። እስከ 60 ዶላር አቅም አለው ማለት ነው። ከ6 ዶላር በታች ግን መግዛት አይፈልግም። ከ60 ዶላር በላይም መግዛት አይፈልግም ማለት ነው። ስለዚህ እኔ እሱ መካከል ስለሆንኩኝ all እለዋለሁ ማለት ነው። እዚህ ጋር all የምትላለች all እለዋለሁ። All ስለው ያለኝን ዶላር አምጥቶልኛል። እዚህ ጋር ደግሞ በኢትዮጵያ ብር አስቦ ነግሮኛል ማለት ነው። 10.5ቱን በ1747 ብር ነው የሚገዛኝ ማለት ነው። ስለዚህ place order እለዋለሁ ማለት ነው። እዚህ ጋር rate ኣቸውን መመልከት ትችላላችሁ መታችሁ ማለት ነው። ይኸው 98.4% ስለሆነ አሪፍ ነው። ስለዚህ place order እለዋለሁ። ኦንላይን እንዳለ ሰውየው እየነገረኝ ነው። ስለዚህ እገባለሁ ማለት ነው። ከገባው በኋላ እንደምትመለከቱት እዚህ ጋር chat አለ። ለሰውየው ገብታችሁ ማውራት ትችላላችሁ ማለት ነው። Hi ብዬ ልኬለታለሁ። እንጠብቀዋለን ሰውየው እስኪቀበለን ማለት ነው። እዚህ ጋር pending payment አለ ማለት ነው። 30 ደቂቃ ነበር የሰጠን። ስለዚህ በ28 ደቂቃ ነው የቀረው። እስከ 28 ደቂቃ ውስጥ ሰውየው የማይቀበለኝ ከሆነ የነበረው ብር ወደ account ኣችን ይመለሳል ማለት ነው። ለሰውየው 127 የቴሌብር እንትን ላይ እዛ ላይ account ኣችሁ ላይ ብር ካልገባ ለሰዎች እንዳትልኩ በደንብ check አድርጉ ማለት ነው። Check አድርጋችሁ ነው መላክ ያለባችሁ። እንደምትመለከቱት ሰውየው ተቀብሎኛል። ስለዚህ በቴሌብር ልኬልሃለሁ ብሎ እየነገረኝ ነው ማለት ነው። ስለዚህ ወጥቼ check አድርጌው እመለሳለሁ። Message ላይ እንገባና ከ127 የተላከልኝ message አለ፣ እሱን እንመለከታለን ማለት ነው። ይኸው 1748 ብር ገቢ ተደርጎለታል ይላል። ስለዚህ ገብቼ ለሰውየው እልክለታለሁ ማለት ነው። Payment received የሚለውን ነካ አደርገዋለሁ። ከዛ ከታች ያለውን I have verified የሚለውን ነካ አደርገዋለሁ።
እሱን ከነካው በኋላ confirm release እለዋለሁ። Verification code ይልክልኛል ማለት ነው። ስለዚህ ከኢሜይል አምጥቼ verification code ኡን እሞላለሁ። እንደምትመለከቱት ጨርሻለሁ ማለት ነው። የኢሜይላችሁን ኮድ ስታስገቡ አለቀ። Check asset ብሎ successful ይላችኋል ማለት ነው። አለቀ። ስለዚህ positive comment ለሰውየው መጻፍ ትችላላችሁ። እዚህ ጋር fast transaction እያላችሁ ለሰውየውም አስተያየት መስጠት ትችላላችሁ ማለት ነው። ከዛ comment ኡን እልክለታለሁ። አለቀ፣ ጨርሻለሁ። X እላለሁ ማለት ነው። እሺ፣ አሁን ወደ wallet ኣችን ከተመለስን በኋላ እንደምትመለከቱት የቀረኝ 0.5 ነው ማለት ነው። 10.5ቱን withdraw አድርጌዋለሁ። አሁን ቴሌብር ላይ ገብተን በደንብ check እናደርገዋለን። እንደምትመለከቱት 1748 ብር ቴሌብር ላይ ገብቶልኛል ማለት ነው። እንደዚህ አድርጋችሁ በቀላሉ ከ Binance ወደ ቴሌብር መላክ ትችላላችሁ። ለተለያዩ ባንኮችም እንደዚሁ ነው ማለት ነው። ተመሳሳይ ነው። እንደዛ አድርጋችሁ መላክ ትችላላችሁ። የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቻው።